ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የእሰይ ፕሮግራም ተከታታዮቻችን እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ሳምንታዊው እሰይ የተሰኘው በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ያደረገው ፕሮግራማችን እነሆ ጀምሯል። እንግዲህ ሳምንት በገለጽንላችሁ መሰረት ዛሬ የተለያዩ ማህበረሰባዊ ጉዳዮችን እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ዮናስ ደምሴ ነኝ በስቱዲዮ የተገኘሁት። የተለያዩ ሀሳብ፣ አስተያየት፣ መረጃዎች ካሏችሁ በ6804 ላይ በቀጥታ መደወልም ሆነ text ማድረግ ይቻላል። እንደዚሁም በስቱዲዮ መስመር ስልክ ቁጥራችን 0115 54 33 16፣ በ0115 54 33 19 ላይ መደወልና ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በዚህ ዛሬ እናነሳለን ባልነው ጉዳዮች ላይ በተለይ ደግሞ ከላዳ ታክሲዎች ጋር በተያያዘ የነበረው ፕሮግራማችን ላይ የላዳ ታክሲ ወይም የአዲስ አበባ ኮድ 1 አሽከርካሪዎች ማህበር የማህበሩን ሰብሳቢና እንደዚሁም ደግሞ ከኤል አውቶ የተለያዩ ኃላፊዎችን በስልክ መስመራችን ላይ አስገብተን ወደ እናንተ የምናደርስ ይሆናል። በወቅታዊ ጉዳዮች ላይ በተለይ ደግሞ የታክሲ አሽከርካሪዎች ያለባቸውን ስጋት በተመለከተ መረጃዎችን እንዲያደርሱን ሙከራ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ከዚህ ከታክሲ ማህበራት ጋር በተያያዘ የአዲስ አበባ ኮድ 1 ታክሲ አሽከርካሪዎች ማህበር የማህበሩ ሰብሳቢ አቶ ቢኒያም በስልክ መስመራችን ላይ በቀጥታ ይገኛል። ሄሎ፣ ጤና ይስጥልን። ጤና ይስጥልን።
አብሮ ይስጥልን። አይሰማም?
ይሰማል። እንደምን አለህ አቶ ቢኒያም?
እግዚአብሔር ይመስገን።
እንግዲህ ሰሞኑን አንዳንድ እንቅስቃሴዎች በማህበራዊ ድረገጾችና እንደዚሁም ደግሞ እዚህ አዋሽ ሬዲዮ ላይ ይተላለፋሉ ተብሎ ይጠበቁ የነበሩ የተለያዩ መልእክቶች አሉ። ከዚህ ጋር በተያያዘ ምናልባት እኛ ቀጥታ የማህበሩን ተወካዮች አግኝተን ማነጋገር እንዳለብን በማመን ነው ወደ አንተ ጋር የደወልነው። ትልቁና የመጀመሪያው ጥያቄ መረጃ በትክክል እስከ ታችኛው የማህበር አባል አይደርስም የሚል ነው። ምን ተፈጠረ በመረጃዎች እስከ ታች አለመድረስ ላይ? እስኪ ከዚህ እንጀምር።
እሺ፣ አመሰግናለሁ። መረጃ ከታች የማህበር አባል ድረስ አይደርስም የተባለው እንግዲህ ልክ አይደለም፣ ልክ አይደለም። ምክንያቱም መረጃ ተወካይ በሙሉ ሀያም ተወካይ ለአመራሮች ያለውን መረጃ ይሰጣል። አመራሮች ደግሞ ለማህበር አባላቶቻቸው ያለውን ነገር ይሰጣሉ። ግን አሁን ለምሳሌ በቅርቡ እንቅስቃሴ በግል እያደረጉ ያሉ ሰዎች መረጃ አልደረሰንም፣ መረጃ አይደርስም የሚል ቅሬታ complain ነበራቸው። ከዛም በኋላ ወደኛም ደውለው ነበረ፣ መረጃ ስለማይደርሰን ቅሬታ ውስጥ ገብተናል የሚል አሉ። እኛ ደግሞ እና ከኛ ጋር ለመገናኘት ቀጠሮ አስያዙን። እሺ እናገኛቸዋለን አልናቸው። ከዛም በኋላ ደግሞ ሰረዙና ከሚዲያ በኋላ ነው ምናምን አሉ። በዋናነት መረጃ አይደርሰኝም የሚል አካል ካለ እንግዲህ ሀያችን ጋር ከሆነ ችግር አለ፣ ሀያ ተወካዩ ጋር ከሆነ የማህበር አመራር ከሆነ ሀያ ተወካይ ነው እናስተካክላለን። ከዛ ውጭ ግን ደግሞ ማህበር ላይ ደግሞ ካልደረሰው ማህበሩን መግለጽ ያስፈልጋል። እከሌ ማህበር መረጃ አይሰጠኝም ከተባለ የማህበሩ አመራር ለምን እንዳልሰጠው እንጠይቃለን። በዛ ልክ ነው እንጂ መረጃው ያለው መረጃ ይደርሳል። ግን ምልህ ለህዝቡ ህዝቡ አሁን የሚፈልገው በጣም መኪናው በመዘግየቱ ከተባለው ጊዜ በ4 ወር ተብሎ በ4 ወር ጊዜ አልቀረበም፣ አልመጣም መኪናውና ህዝቡ በአሁን ሰዓት ወሬ ሳይሆን መኪና ነው የሚፈልገው። ምንም አይነት መረጃ ብትሰጠው ደስተኛ አይደለም። ሁሉም ህዝብ እኔን ጨምሮ መኪና ነው የሚያስፈልገን። የትኛውም መረጃ ቢመጣለ የትኛውም አጀንዳ ለምሳሌ አሁን መረጃ ብለን ምንድነው መረጃ ልንሰጥ የምንችለው? በቃ ተጨባጭ ያልሆነ በቃ መኪናው ተጫነ የሚል ነው እኛ መናገር የምንፈልገው እንጂ ከዛ ውጪ የተለያዩ አጀንዳዎች ይፈጠራሉ፣ ከተለያዩ አካባቢ ይፈጠራል። ያንን አጀንዳ ተፈጠረ እያለን መስጠት ለአባሉ ተበድሮ ተቸግሮ ለከፈለ ሰው ያንን ብትሰጠው ምንድነው ለሱ የሚሆነው?
ምናልባት አቶ ቢኒያም ትክክል ነው። ከመረጃው ጋር በተያያዘ ያለውን ክፍተት በተመለከተ አባሉም የቱ ጋር ነው መረጃው የቀረብኝ የሚለውን ተከታትሎ ማወቅ አለበት። ምናልባት ግን ከዚህ ከጉዳዩን ከመከታተል አንጻር እናንተ 20ዎቹ የማህበር አመራሮችን አምኖ ነው ላይ ያስቀመጣችሁና አጠቃላይ አባላቱ ምናልባት ከመዘግየት ባሻገር በተለያዩ መንገዶች መኪኖች ሲገቡ ይታያል። ታክሲዎች በተለያየ አስመጪዎች በራሱ በኤላውቶም የሚገቡ መኪኖች እንዳሉ ይሰማል። እነዚህ ክፍተቶች ናቸው የማህበር አባላቶቻችሁን በአብዛኛው ቅሬታ ውስጥ የሚከቷቸው። እናንተ በትክክል አሁን ላይ በእጃችሁ ያለ መረጃ በመኪናውን በተመለከተ ምንድን ነው? የት ደርሷል? ተጭኗል? ተገዝቷል? ወይንስ ገና አልተጀመረም? ምንድን ነው ያላችሁ መረጃ? ይህን መልስ በብዛት አባላቶቻችሁ ስለሚፈልጉት።
በጣም ጥሩ ጥያቄ ነው።
ይሄ አሁን የጠየከኝ ጥያቄ ለምሳሌ የተለያዩ ድርጅቶች በተለያየ መንገድ ታክሲዎች እያስገቡ ነው የተባለ ጥያቄ በጣም ትክክልና እውነት ነው። ልዩነቱ ምንድነው? የገባው የታክሲ አይነት ምን አይነት ነው ነው። ለምሳሌ አሁን ያለ አሁን እንግዲህ ከዚህ በፊት ስናልቸው የነበራቸው የዚህ የኮንቴነር ችግር የምን ችግር አለ ነው። አሁን ሌሎች ድርጅቶች አስገብተው አይተናቸዋል። ያየናቸው ድርጅቶች ምንድን ናቸው ወይስ የገቡት መኪኖች ምንድን ነው ስትል በሲቢዩ መልክ በሮሮ ተጭነው የሚመጡ ናቸው። ማለት ኮንቴነር የማያስፈልጋቸው ማለት ነው። ኮንቴነር አያስፈልጋቸውም። ስለዚህ የኮንቴነር ጥያቄ ለነሱ issue አይሆንም። Normal ጭነት አመጣለህ። የተበታተነ ሲሆን ግን በኮንቴነር ነው ግዴታ የሚመጣው።
መለዋወጫዎቹ ማለት ነው አንድ ላይ።
ሙሉ ሙሉ መኪናው ተበታትኖ መጥቶ እዚህ ስለሚገጠም በኮንቴነር ብቻ ነው የሚመጣው። ሌላ አማራጭ የለም። ሌሎቹ እያስገቡ ያሉት ግን እዛ የተገጣጠመ መኪና ስለሆነ ኮንቴነር አያስፈልጋቸውም። በሮሮ መልክ ተጭኖ መምጣት ይችላል። በዛ መልክ ነው እየመጡ ያሉት።
ስለዚህ እናንተ አሁን በአሁን ሰዓት በታክሲ በ10 ሺዎቹ የታክሲ ማህበር አባላት አካባቢ ለከፈሉትም ሆነ እየመጣ አለ ለተባለው ጉዳይ ላይ ገና የተጫነ ነገር የለም ነው መልሱ ወይንስ ምንድን ነው? ከኤል አውቶ ያገኛችሁት መረጃ?
አሁን እኛ ጋር ያለን በተጨባጭ እንግዲህ አሁን ያለን ለምሳሌ መኪኖቹ ተሽከርካሪዎቹ እዛ እንደተገዙ
ምን ያህል መኪና?
እንግዲህ አሁን ለኛ እንግዲህ የሰጡን እንግዲህ ለሎጂስቲክስ ጠይቀው ሎጂስቲክስ የመለሰላቸውን መልስ አያይዘው ኮንቴነር ተጭነናል ያሉት የዚህ 3000 ተሽከርካሪ መኪና ብዙ መፈጸማቸውና መጫን እንደተቸገሩ ለሎጂስቲክስ በጠየቁት መሰረት ሎጂስቲክስ ደግሞ የኮንቴነር እጥረት አለብኝ ብሎ የመለሰው መልስ እሱን አያይዘው ሰጥተውናል።
በደብዳቤ?
በደብዳቤ። እሱን ደግሞ አያይዘን እኛ ለትራንስፖርት ቢሮ ልከን ትራንስፖርት ቢሮ ቢያንስ የመጀመሪያ ዙር በሮሮ መልክ የሚጫንበት መንገድ የሚፈጠርበት አግባብ ካለ ተብሎ ለገንዘብ ሚኒስቴር ጥያቄ ቀርቦ ገንዘብ ሚኒስቴር ደግሞ በፌዴራል በኩል ይቅረብ ብሎ ድጋሚ ለፌዴራል ተጽፎ በዛ መንገድ ነው ያለው። እዛ መንገድ ላይ ነው ያለው ማለት ያለ ኮንቴነር ተጭኖ የሚመጣበት እድል እንዲፈጠር ቢያንስ የመጀመሪያው ዙር።
በቅርቡ የጉምሩክ ባለስልጣን አንድ መረጃ ወጥቶ ነበር ከኮንቴነር ጋር በተያያዘ በጣም በርካታ ኮንቴነሮችን በአዲስ በግዢ መልክ ሊያስመጣ መሆኑን። ይሄ ከእናንተ ጋር የተያያዘ ነው?
አይደለም። አዲስ ኮንቴነር እንገዛለን ተብሎ፣ እንገዛለን ብቻ ሳይሆን ገዝተናልም ተብሎ በዜና ተሰርቷል። ግን አሁንም በጥያቄ በቀረበ ቁጥር እንግዲህ ምናልባት ብዙ ክምችት ሊኖረው ይችላል፣ መንግስት ብዙ የሚጭነው ነገር ሊኖር ይችላል። ግን አሁንም እጥረቱን ተፈታልኝ አላለም። ግን ይሄ በእንዲህ እንዳለ ግን አሁን ባለው ሁኔታ እንግዲህ መኪኖች ድርጅቱ እንዳለን ወደ 67 መኪና እዚህ የገቡ አሉ ሞጆ። ከዛ ውጭ ግን ሌሎቹ ግን ወደ 1000 ምናምን መኪና ግን ኮንቴነር እንዳገኘ፣ ኮንቴነር አግኝቶ የመርከብ space እየጠበቀ እንደሆነ ነው ሪፖርት ያቀረበልን ማለት ነው። እሱ ሪፖርት አቅርቦልናል። የመርከብ ኮንቴነር አግኝቻለሁ፣ የ1400 ነው ምናምን እንደዛ አካባቢ ኮንቴነር የዚህን አግኝቻለሁ፣ space እየፈለግኩኝ ነው የሚል መረጃ ነው የሰጠን ለኛ።
ስለዚህ በቅርቡ መኪኖቹ ወደ ኢትዮጵያ ይገባሉ የሚለው ነገር በተጨባጭ ይታወቃል ማለት ነው።
ይታወቃል። የሚታወቀው ለምን መሰለህ? ይሄኛውን ለምሳሌ እሱ ካለው ውጪ፣ ለምሳሌ እሱ ካለው ውጪ ከኮንቴነር ውጪ ያለቀው መኪና የሚገባበት እድል ቢያንስ የመጀመሪያ ዙር በሀገር ውስጥ በጣም ነው የተፈቀደው መገጣጠሚያዎችን ለማበረታታት ብሎ። ስለዚህ ግን ሁሉንም ሳይሆን የመጀመሪያ ዙር ቢያንስ የኮንቴነር ችግር እስከሚፈታ የመጀመሪያ ዙር የሚገባበት እድል ያው መመሪያውም ስለሚፈቅድ ተቀምጠው በዛ እሱ ስራ እየተሰራ ነው እንግዲህ።
በሌላ በኩል ከኤላውቶ አካባቢ የምንሰማው አንድ ቅሬታ አለ። 10 ሺዎቹም አባላቶች አልከፈሉም፣ በጣም ጥቂቶች ናቸው የከፈሉትና ሙሉ መክፈል አለባቸው የሚል አቅጣጫ ነበር መጀመሪያ የተያዘው። አንዱ ለመዘግየቱ ይሄ ነው ይባላል። እናንተ የማህበር አባላቶቻችሁ እንዲከፍሉ የምታደርጉበት አቅጣጫ ለምን ሳሳ? ምንድነው ችግሩ?
በጣም ጥሩ። በመጀመሪያ ደረጃ ኤላውቶ ድርጅትም 10,500 ስላልከፈሉ ነው ያላመጣሁት የሚል ምላሽ ከሰጠ አንቀበለውም። በመጀመሪያ ሊሰመርበት 10 መኪና ሳታመጣ ስለ 10,500 መኪና ስለማምጣት ካወራ እሱ ጋር ነው መጀመሪያ ስህተት። መጀመሪያ ለከፈሉት ሰዎች ማምጣት መቻል ያስፈልጋል። ለከፈሉ ሰዎች ያምጣ። ከዛ ውጪ የቀሩት ሰዎች እኮ በተለያዩ ምክንያት ነው ያልከፈሉ፣ ገንዘብ የሌላቸው ሰዎች አሉ። ሁለተኛ ደግሞ የተለያዩ ድርጅቶች እንደዚህ መኪና እናመጣለን ብሎ የተዘረፈ ብዙ ህዝብ አለ። በስጋትም የተቀመጡ ሰዎች አሉ። እንደገና ደግሞ እቁብም ጥለው ምናምን ወደፊት ይደርሰኛል ብለው የሚጠብቁ አሉ። ሲደርሳቸው ሊከፍሉ ማለት ነው። እሱ ሊሆን አይችልም። በምንም ምክንያት ተቀባይነት በቃ የለውም፣ አንቀበለውም። በምንም በቃ በምንም መመዘኛ መጀመሪያ አንተ ለከፈለ ሰው ነው ማምጣት ያለብህ እንጂ ስላልከፈለ ሰው ማውራቱ በራሱ ይሄ ሌላ አጀንዳ መክፈት ነው፣ ተገቢ አይደለም። ይሄን አንቀበልም በፍጹም። ለምን ስለዚህ ህዝቡን አሁን ክፈል አትክፈል አይደለም፣ ለከፈለው ሰው ነው ማስመጣቱ ላይ ነው እኛ
ርብርብ መደረግ ያለበት
እንጂ ያልከፈለው ሰውማ ራሱ መኪኖቹ መምጣት ሲጀምር ከየትም ተሯሩጦ መክፈል ይጀምራል። አሁን እኮ ከታማኝነትም አንጻር ነው ስጋት ውስጥም ገብቶ ያልከፈለ አለ። ታማኝነትን ደግሞ የምታረጋግጠው መኪኖቹን አምጥተህ በመስጠት ነው።
ልክ ነው። አቶ ቢንያም ጥሩ ነው። ምናልባት እንግዲህ ለአቶ በቀለንም በቀጥታም ስልክ መስመር ላይ ለማግኘት ሙከራ እያደረግን ያለ ነው። አሁን ባለው ሁኔታ የተለያዩ የማህበር አባላቶች በቅሬታ መብትን ከመጠየቅ አንጻር በተለያየ አቅጣጫ የየራሳቸውን ሙከራ ያደርጋሉና ምናልባት እናንተ እንደ ማህበር አመራር ተረጋግተው እንዲጠብቁና ያለውን ነገር ከእናንተ ጋር ግንኙነት እንዲያደርጉ የምትሰጣቸው መልእክት ካለ በዚህ እንሰነባበት።
ምንድነው መሰለ፣ ማንም ሰው መብቱን መጠየቅ ይችላል። ግን ሁላችንም መጠንቀቅ ያለብን አሁን ሀገራችን ያለችበት ሁኔታ በጣም አስጊ ደረጃ ላይ ነው በደህንነት ጉዳይና ለተለያዩ የፖለቲካ አጀንዳ ወይ ለተለያዩ ዓላማ መጠቀሚያ እንዳያረጉን በጣም ዘግይቷል፣ ከመጠን በላይ መኪናው ግን ከዚህ በላይ ደግሞ አይዘገይም እና በትዕግስት እንጠብቅ። ግን አንድም ጥያቄ እስካሁን ድረስ መጠየቅ ያለበት ለመንግስት ያልቀረበ ጥያቄ የለም። ለምሳሌ ቀሪ የሚባሉ ጥያቄዎች እንኳን በአዲስ አበባ ካቢኔ ደረጃ በአጀንዳ እንዲያዝ ተደርጎ በዚህ ሳምንት የሚቀርብ ጉዳይ አለ። ያው በቃ እንዲፈጥን ማለት ነው። ትራንስፖርት ሚኒስቴርም ርብርብ እያደረገ ነው። አልተቀመጥንም። ያው ሰው ሰራህ የሚልህ ወጥተህ ስትጮህ ወይ በማህበራዊ ሚዲያ ስታራግብ ሊሆን ይችላል፣ ግን አይደለም። በቃ ስራው በደብዳቤ መንግስት መጠየቅ ያለበት በሙሉ ተጠይቋል። እስካሁን እግዚአብሔር ይስጣቸው እምቢ ያሉት ነገር የለም። እምቢ ካሉን ካቃተን እኛ ራሱ ለህዝቡ አቅቶናል ብለን እንገልጻለን። እኛ ራሱ እኛን አምናችሁ አስቀምጣችሁናል፣ ጠብቁን በትዕግስት። ካቃተን አቅቶናል፣ ያቃተን ድርጅቱ ከሆነ ድርጅቱ፣ በመንግስት በኩል ከሆነ መንግስት፣ ያቃተንን ቦታ እንገልጻለን፣ ነው አግዙን ብለን ሁሉም። እስከዛ ድረስ ግን
ሁሉም በትዕግስት እንዲጠብቅ
መጠቀሚያ እንዳንሆን በጣም ጥንቃቄ እናድርግ። ከዚህ በላይ አይዘገይም። ግን ደግሞ ጥረት ያደርጉ አካሎች አሁን ለምሳሌ ይሄን የዛሬ ፕሮግራም ግን ጥረት እንዲዘጋጅ ጥረት ላደረጉ አካላቶች ደግሞ ታላቅ አክብሮትና ምስጋና ማቅረብ ፈልጋለሁ። ሁሉም የበኩሉን ችግሩ የሚሆነው legal ባልሆነ መንገድ ስትሄድ ኃላፊነት የሚሰማው አካል ከሌለ ልክ ያልሆነ ነገር ይፈጠርና ከናካቴው ደግሞ ወደ ዜሮ እንዳንገባ ስለምንሰጋ ነው።
እውነት ነው። እውነት ነው። በጣም አመሰግናለሁ አቶ ቢኒያም የአዲስ አበባ ኮድ 1 ታክሲ ማህበር ሰብሳቢ። እንግዲህ ወደፊት ያሉትን ነገሮች ደግሞ በተከታታይ እየተገናኘን የምንጨዋወት ይሆናል። ለዛሬው ግን አመሰግናለሁ።
አመሰግናለሁ።
አድማጮቻችን ፕሮግራማችን ይቀጥላል። ሙዚቃ ሰምተን ተመልሰን እንገናኛለን። እንግዲህ አቶ በቀለን ደግሞ ከኤል አውቶ የምናገኝበትን የስልክ መስመራችንን ጥረት እናደርጋለን። ከአነሳነው ከታክሲ ላዳ ጉዳዮች ጋር በተያያዘ ከኤል አውቶ ኃላፊዎችን ለማነጋገር ያደረግነው ሙከራ አልተሳካም። ስልካቸው ዝግ ሆኖብናል። ስለዚህ እንግዲህ በእኛ በኩል ልናስተላልፍ የምንፈልገው መልእክት የማህበሩ ሰብሳቢ አቶ ቢንያም እንዳለው የማህበር አባላቶች በትዕግስት እንዲጠብቁና የመኪናዎቹ መምጣት በእንቅስቃሴ ላይ ስለሆነ የማህበሩ ተወካዮች የሆኑት 20ዎቹ አመራሮች አስፈላጊውን ቅድመ ዝግጅት በማድረግ በከፍተኛ ጥንቃቄ ከሚመለከታቸው የመንግስት አካላቶች ከትራንስፖርት ሚኒስቴር፣ ከጉምሩክና እንደዚሁም ከኤል አውቶም ጭምር ግንኙነት እያደረጉ ጥንቃቄ በተሞላበት ሁኔታ አስፈላጊውን መረጃ ይዘው እንቅስቃሴ እያደረጉ ስለሆነ ይህንኑ መረጃ በቅደም ተከተል በሚመለከታቸው የማህበሮቻቸው ተወካይ አማካኝነት ወደ ታች ለማድረስ ሙከራ እንደሚደረግና በትዕግስት እንዲጠብቁ ነው። እንደዚህ አይነት የመዘግየትም ሆነ ወይም ደግሞ መረጃ ለማግኘት ችግሮች የሚፈቱ ስለሆነ በተቻለ መጠን በመግባባትና በፍቅር በትዕግስት መጠበቅ እንደሚገባ ነው የነገሩን። እኛም እንግዲህ ይህንኑ መልእክት ነው የምናጠናክረው። ሙጂብ የተባለ የታክሲ ላዳ ማህበር አባል ነኝ፣ ሁላችንም የማህበር አባላቶች አንድ ነን የሚል መልእክት አስተላልፎልናል። እናመሰግናለን ሙጂብ። አድማጭ መስመር ላይ ያለን፣ ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው?
ዳንኤል ከቦሌ።
ዳንኤል ከቦሌ። እሺ፣ በአነሳነው ርዕሰ ጉዳይ ላይ የምትለን ሀሳብ አለ?
አለ። አዎ።
እሺ፣ እንግዲህ የታክሲ ይመጣል ተብሎ ከተባለበት ጊዜ ዘግይቷል። መንግስትም ሆነ አስመጪው ድርጅት ለመዘግየቱ የተለያዩ የኮንቴነር እንደዚሁም ደግሞ መሰል ችግሮችን እያቀረበ ነው። ምንድን ነው አንተ ያለ ሀሳብ?
ምን አለ መሰለህ፣ አሁን እኛ የታክሲ ማህበራት ስንባል በመጀመሪያ ደረጃ 20ዎቹ ኮሚቴዎች ወርደው አይናገሩም ለአባላቶቹ ማለት ነው። አንድም እሱም ችግር አለ። ሲቀጥል ደግሞ የተባልንበት ምክንያት በ4 ወር ውስጥ ብሎ ነበረ። 4 ወር አልፎ ይኸው ሰባትና ስምንተኛ ወር ላይ ይዘናል። ማንም ሰው ደግሞ ይህን 130 ሺህም 110 ሺህም 115 ሺህም የከፈለው ጠቅላላ ከእናቱና ከኬትም አምጥቶ ጎሮሮ ዘግቶ ነው የከፈለው ማለት ነው።
እውነት ነው።
ስለዚህ አሁን እዚህ እኛ ምን እናድርግ ነው? አሁን እዚህ የኛ ጥያቄ ምንድን ነው? በ4 ወር ተብለን በ4 ወር ያልመጣለን እንዴት ነው አሁን በግማሽ ዓመት ውስጥ እንዴት ነው 10,500 መኪና መጥቶ እንዴት ነው የሚበተነው ነው?
አዎ፣ እንግዲህ ቀደም ሲል አቶ ቢኒያም የማህበሩ ሰብሳቢ ቀርቦ በሚዲያችን ላይ ሀሳቦችን ተናግሮ ነበር። አዳምጠው ነበር?
አዎ።
ስለዚህ ምንድነው እሱ በሰጠው አቅጣጫ ይህንኑ በትዕግስት እንድትጠብቁ የሚል ስለሆነ እሱን አቅጣጫ መከተል ጥሩ ነው። በሂደት ላይ እንደሆኑ ተጨባጭ ማስረጃዎች አሉን። የገቡ መኪናዎች አሉ፣ የገቡም ያሉ ኮንቴነርም የተገኘላቸውም አሉ ብሏል። ይህንኑ እንግዲህ በትዕግስት መጠበቅ ነው ብሏል። መረጃዎቹ አለመድረሳቸው የተለያዩ የታች አመራሮች ችግር ነው ብሏል። እሱም አምኗል። ስለዚህ እሱንም የምናጣራበት መንገድ አለ ብሏል። በዚህ መልኩ ዳንኤል መረጃዎቹን በትዕግስት እንድትጠብቁ በዚህ አጋጣሚ መልእክታችን እናስተላልፋለን። ስለደወልክ እናመሰግናለን። እሺ፣ እንግዲህ ሌላም አድማጭ መስመር ላይ ካለ እናስተናግዳለን። እንግዲህ ቀደም ሲል እንደተገለጸው የማህበሩ ሰብሳቢ ቢኒያም እንደገለጸው ነው። አሁን ባለው ሁኔታ እንግዲህ የመዘግየቱ ሁኔታ ትክክለኛና ተጨባጭ ነው የተባለው በ4 ወር ውስጥ ይመጣሉ ነበር የተባለው። ይሄ ደግሞ የከፈሉትንም ሰዎች ሆነ ሌሎችንም የማህበር አባላት ለውዝግብ እንደዳረጋቸውና ብዙዎቹ ሰላም አጥተናል፣ በዚህ ምክንያት ከአበዳሪዎቻችን ጋር ተጋጭተናል፣ ማህበራዊ ቀውሶች አጋጥሞናልና አንድ መባል አለብን በሚል ነው እንግዲህ እንቅስቃሴዎችን ሲያደርጉ የነበሩት። ስለዚህ ወደ ሚዲያም ቀርበው ይህን ጉዳይ ለመጠየቅ የፈለጉት። ሄሎ፣ አድማጭ አለን መስመር ላይ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
እኔ ሀይደር እባላለሁ፣ ከጥበብ ታክሲ ማህበር ነው።
ሀይደር፣ እሺ። ቀደም ሲል በተነሳው የኤላውቶ መኪናዎች ዘግይተዋል በሚለው ሀሳብ ላይ አስተያየቶች እየሰጠ ነበረ። አቶ ቢኒያም የማህበሩ ሰብሳቢ ቀርቦ የተለያዩ መረጃዎችን ሰጥቷል። ምን ትላለህ አንተ?
አቶ ቢኒያም ያው መረጃውን ሰምቼዋለሁኝ። እኛ አሁን እሱ ተረጋጉ ነው የሚለው። Actually እኛ እያልን ያለ ነው ኤላውቶ ውል በገባ ነው መሰረት በ4 ወር ውስጥ 3000 መኪና አስረክባለሁ ነው ያለን። እኛ በውላችን መሰረት ብሩን አብዛኛው ቤተሰቡ ላይ እንጀራውን ዘግቶ ከተበድሮ ምን ብሎ ነው የሰጠው። እነሱ ምንም አይነት ነገር information even እንኳን ኤላውቶ ስንሄድ ምንም አይነት መረጃ አይሰጥም። ለማህበራችሁ ኃላፊ ነው መረጃ እንሰጣለን ነው የሚሉት። ማህበር መረጃዎች ኃላፊዎቹ ደግሞ ምንም አይነት መረጃ ቢኒያም ተረጋጉ የሚለው እሱ የራሱ የሆነ life ሊኖረው ይችላል። እኛ ደግሞ አብዛኛው ሰው ከቤተሰቡ ላይ ከጎሮሮ ላይ አንስቶ ከልጆቹ ላይ አንስቶ ነው የሰጠው። ይሄን ብር ተበድሮ ያለ መኪናችንን ሸጠን እንኳን መክፈል ማንችልበት ደረጃ ደርሰናል። ግማሹ በወለድ ነው የተበደረው። ስለዚህ እሱ ተረጋጋ የሚለው እሱ የራሱ የሆነ ነገር ሊኖረው ይችላል፣ ወይ ደግሞ የራሱን የሚያስፈጽመው ነገር ሊኖር ይችላል። እኛ ግን በተዋዋልነው ውል መሰረት ኤላውቶ ብሩን እኛ ስናስገባለት ቶሎ በሉ በዚህ ጊዜ ያመጣለሁ ብሎ ነው አይደለ ያስገባ ነው። 4 ወር ነው ያለን። 4 ወር አይደለም 8 ወር መጣ። ስለዚህ እኛ አብዛኛው ሰው በአሁኑ ሰዓት ችግር ላይ ነው ያለው። በብድር እንትን መኪናውን ሸጦ እንኳን መክፈል የማይችልበት ደረጃ ላይ ደርሷል። ኤላውቶ ትክክለኛ ህጉን አክብሮ በህጉ መሰረት ይስጠን ያስረክበን። እኛ እንዴት ሆነ እንዳመጣ ነው እኛ ነው የምናውቀው። ስለዚህ ቃሉን ያክብርልን ነው የምንለው።
ልክ ነው አይደር። እንግዲህ ቀደም ሲል አቶ ቢንያምም እንዳለው በትዕግስት መጠበቅ ብሎ የተናገረበት ምክንያት እነሱ እንደ አመራር በሂደት ላይ መሆኑን ተጨባጭ ማስረጃዎች እንዳሏቸውና ከኤላውቶ ጋራ በአስፈላጊው መረጃ በተሟላበት ሁኔታ በደብዳቤ እየተነጋገርን ነው የሚል ነው የቀረበው። ስለዚህ በትዕግስት መጠበቁ ጥሩ ነው። ሁለተኛ ነገር ለመዘግየቱ እየቀረቡ ያሉ የተለያዩ ምክንያቶች አሉ። የኮንቲነሩም እንደዚሁም የዶላር ሌሎች መሰል ነገሮች አሉ። ይህን መንግስትም ራሱ የሚያምንበት ስለሆነ በዛ ደረጃ ያሉትን ነገሮች በትዕግስት መጠበቅና የማህበር አመራሮች የሚሰጡትን አቅጣጫ መከተል አስፈላጊ እንደሆነ ነው። ምክንያቱም ኤላውቶ መረጃ አልሰጥም የሚልበት ምክንያት የሚያውቀው እነዛን 20ዎቹን አመራሮች ስለሆነ ለእነሱ ይሰጣል። እነሱ ደግሞ የማድረስ ግዴታ አለባቸው ነው። ከዛ አንጻር ነው ይህን
እሺ፣ እንደዛ ከሆነ ደግሞ ብሩን እኛ ስንዋዋል ቢኒያም መጥቶ አይደለም ለእኔ የተዋዋልልኝ፣ Personally በግሌ ሄጄ ነው የተዋዋልኩት ኤል አውቶ ጋር አይደለ?
ኤል አውቶ ነው።
ኤል አውቶ ደግሞ ለእኔ መረጃውን መስጠት አለበት። ምክንያቱም እኔ ነኝ ቢኒያምን እኔ አላውቀውም፣ በአይንም አላውቀውም፣ በስምም አላውቀውም፣ በምንም አላውቀውም። በቃ ቢኒያም የታክሲ ማህበር ሊቀመንበር ሲባል ነው እንጂ የማውቀው እኔ አላውቀውም ቢኒያምን።
አዎ፣ ከብዛት አንጻር ሊሆን ይችላል እንደዚህ አይነት ነገሮች የሚፈጠሩ። ዞሮ ዞሮ ግን አሁን ባለው ሁኔታ ኤላውቶም አስፈላጊውን የሆነ ቅድመ ዝግጅት አድርጎ እየገቡም ያሉ በመንገድ ላይም ያሉ እንዳሉ የማህበር ኃላፊዎቹ እየተናገሩ ነው። እኛ በተጨባጭ ማስረጃ እጃችን ላይ አለ።
ትክክለኛው ነገር መች እንደሚደርስ፣ ምን ያህል መኪና መች እንደሚመጣ ኤላውቶ ትክክለኛው መረጃ ይስጠን። በቃ አብዛኛው ሰው ተቸግሯል፣ የሚበላው የለም። በቃ ልመና፣ አብዛኛው ሰው በስደት ላይ እየሄደ ነው። በቃ ከማጣት የተነሳ የተበደረው ሰው ደግሞ መኪናንም ሸጠ ቢሆን ብሬን ስጠኝ እያለ እኛ ተስፋ አድርገን በ3 ወር በ4 ወር ሰርተን እንሰጣለን ብለን ነው ከአብዛኛዎቻችን ተበድረን ያን ብር የከፈልነው። ግን አሁን እንዳለ ያበደሩን ሰዎች ደግሞ ብራችንን እያሉ መኪና ሸጠን already ባዶ ልንቀር ነው። እባካችሁ በቃ ለፈጣሪን ይፍሩ፣ ሌላው ቢቀር ፈጣሪን ይፍሩ። ትክክለኛ መረጃ እንዲሰጡን በእናንተንም ያው ፈጣሪን
እናመሰግናለን። አይደር እንግዲህ መረጃዎቹን በትዕግስት እንድጠብቁ እኛም መልእክታችንን እናስተላልፋለን። ሌላ አድማጭ መስመር ላይ አለ። Hello፣ ጤና ይስጥልን።
ነው።
Hello።
እሺ፣ ሙሁዲን እባላለሁ፣ ከላፍቶ ታክሲ ማህበር ነው የደወልኩት።
እሺ፣ ላፍቶ ታክሲ ማህበር፣ እናንተ አካባቢስ የመረጃ ክፍተት አለ በዚህ ጉዳይ ላይ? እስኪ ሀሳብህን ንገረን።
ኧረ በጣም አለ እንጂ፣ እኛ ምንም አይነት መረጃም ይሁን ምን እኛ ራሱ አሁን እኔ በጣም ግራ እየገባኝ ያለው እኔ በበኩሌ ማለት ነው። እና እኛ ይህን 20% ክፈሉ ስንባል እንደው ከሚመለከተው ማለት መንግስታዊ ተቋም ነው ይህን ትዕዛዝ የሰጠልን እና እኛ መንግስትን አምነን ነው 20% ክፈሉ ስንባል ምንም ሳንል ከቤተሰብ ተበድረ ከቤተሰቦቻችን ቤተሰቦቻችን አስቸግረን ከሰው ተበዳድረን እና እኛ የተሻለ ነገር ምናምን ኖሮን አይደለም። እና በቃ ለከፍተኛ እኔ በቃ በአሁን ሰዓት ሰማያዊ በነጭ ላዳ ታክሲ ለከፍተኛ እንግልት ነው ተዳርገን ያለ ነው።
አዎ፣ የማህበሩ ሰብሳቢ አቶ ቢኒያም ቀደም ሲል የሰጠውን መግለጫ ሰምተዋል?
ሰምቼዋለሁ።
ስለዚህ እሱ እያለ ያለው ምንድነው? በተጨባጭ ኤላውቶ ከተፈጠሩት ሀገር ላይ ከተፈጠሩት ኢኮኖሚያዊና የዶላር እንደዚሁም የኮንቴነር ችግሮች በስተቀር በአግባቡ ጉዳዩን እያስኬደው ነው፣ መረጃዎች አሉን፣ እየተከታተልን ነው የሚል ነው የሰጠው መግለጫ እና ለዚህ ነው በትዕግስት ጠብቁ የሚል መልእክቱን ያስተላለፈው። ስለዚህ እናንተ ባላችሁበት በትዕግስት የመጠበቅ ነገር እንደሚጠበቅባችሁ ነው መልእክቱን ያደረሰን።
ትክክል ነው። እኛ የተዋዋልነው ከማን ነው? ከኤል አውቶ ኢንጂነር አስመጪ company ጋር ነው የተዋዋልነው። ብሬን ቀጥታ ወስጄ ያስገባሁት ለማን? ለኤል አውቶ። እኔ የማውቀው ኤል አውቶ ነው። ሌላ ማንን ነው ወይ ቢኒያም ወይ ማንንም እንትን ብዬ አይደለም እኔ።
ያው የታክሲ
ቅድም እንደሰማሁት ኤል አውቶ ስልካቸውን ዘግቷል፣ አድራሻቸው። በትላንትና ዕለት ራሱ ምንድነው የእኛም ፕሮግራም ይሄ እቺን እንኳ አየር ሰዓት ለማደናቀፍ ከፍተኛ ጥረት ሲደረግ ነበር። የከተማ መስተዳደሩ በግማሽ ወራ መኪናዎቹን ለማስመጣት እንደዚህ እንደዚህ ምናምን ተደርጓል።
እስከ የካቲት ወር ድረስ
ይሄ አሉባልታ ወሬ ነው። ትክክለኛ እውነታውን ነው መናገር አለባቸው። እኛ እኔ መንግስትን አምኜ እንጂ አምኜ ነው እኔ ብሬን አውጥቼ እንትን ያልኩት እኔ እንጂ አሁን ኤል አውቶ የግል ድርጅት እናውቃለን፣ ግን መንግስት አምኖበት ኃላፊነት ሰጥቶት ኃላፊነት በ4 ወር 3000 መኪና አመጣለሁ፣ በአመቱ አጠቃላይ ሙሉ 10,500 ላዳ ታክሲዎችን እንደሚያስመጣ ነበር ቃል።
አዎ፣ ምን መሰለ፣ ከባድ ነው ይሄ የኢኮኖሚው ከባድ ስለሆነ ልክ ነው።
ስሜታዊ ሆኜ ነው እያወራለሁ።
ስሜታዊ ሆነ አይደለም።
ሌሎች ደግሞ አጃካሪዎች አሉ። እናንተ ሀገር እንደዚህ ታምሶ እንዴት ላዳ ትጠይቅ እንዴት እንደዚህ እኛ ተራብን እኮ ሞትን እኮ።
ልክ ነው። አዎ።
እየሞትን ያለ
የመብት ጥያቄ ስለሆነ ጥያቄውን በአግባቡና ለሚመለከተው አካል እኛም እያቀረብንላችሁ ነው።
እኛ የጠየቅነው ብራችንን አውጥተናል። እኛ እኮ ለሀገር እኮ መስዋዕት የከፈልን ሰዎች እኮ ነን እኛ።
ልክ ነው። ስለዚህ
ያንን ደግሞ መንግስት እያወቀ እንዳላወቀ ለምንድን ነው የሚታፈንብን ነው? በቃ ይሄ ጥያቄ ይመለስልን።
ጥሩ፣ እንግዲህ ያው ቀደም ሲል እንግዲህ አንዱን መልስ የማህበሩ ሰብሳቢ ሰጥቷል። ቀጣዩን ደግሞ ሌሎችም የሚመለከታቸው አካላቶች መልስ ይሰጣሉ።
የብዙሃን ህይወት እየተቀጠፈ አለ። በቃ
ልክ ነው። መንግስትም ደግሞ የተለያየ ምላሾችን እየሰጠ ነው።
ያለው
እናመሰግናለን። እንግዲህ የተለያዩ አድማጮች በተለይ ከዚህ ከታክሲ መዘግየት ጋር በተያያዘ ነው እንግዲህ ሀሳባቸውን የሚገልጹት። ልክ ነው መዘግየቱ የማህበሩ ሰብሳቢም አቶ ቢኒያም አረጋግጦታል። የመዘግየቱ ምክንያት ግን በሀገር ላይ ያለው ኢኮኖሚያዊ እንቅስቃሴዎች በተለይ ደግሞ በጣም ከፍተኛ መዋለ ንዋይ የተመደበበት የመኪና ማስመጣት እንቅስቃሴ ስለሆነ ይሄ ደግሞ የዶላርም የኮንቴነርም እንደዚሁም ደግሞ የወደብ ላይም ያሉ እንቅስቃሴዎችን በአጠቃላይ ብዙ ነገሮችን የሚነካካ ስለሆነ ትራንስፖርት ሚኒስቴር፣ የጉምሩክ ባለስልጣንና እንደዚሁም ደግሞ የኤላውቶንና የማህበሩን ሰብሳቢዎች በአጠቃላይ አሁን ያሉበትን ሁኔታ በተጨባጭ አባላቱ ከማወቅ ጉጉትና ምን ደረጃ ደርሷል ከሚለው ስሜት ነው እንደዚህ አይነት ሀሳቦችን እያነሱ ያሉት። እኛም እንግዲህ ይህንኑ ሀሳብ በተመለከተ እንግዲህ በመጀመሪያ አቶ ቢኒያም የማህበሩ ሰብሳቢ ከ20ዎቹ አንዱ የሰጠውን ሀሳብ ነው እኛም የምናንጸባርቀው። ምክንያቱም ሁሉም ሰው አግባብ ባለው ሁኔታ ነው መረጃዎችን መጠየቅ ያለበት፣ መረጃዎችን ማስተናገድ ያለበትና እነሱም ከኤላውቶ ሆነ ከሌሎችም የመንግስት አካላት የሚሰጣቸውን አግባብ ያለው መልስ እንደዚሁም ደግሞ የሚጠይቋቸውንም ጥያቄዎች በተመለከተ ወደታች ለማውረድ የራሳቸውን አካሄድ እየሄዱ ነው። መረጃዎች ክፍተት ሊኖራቸው ይችላል። እነዚህ የመረጃ ክፍተቶችን እናስተካክላለን ብለዋል። በተረፈ ደግሞ ከኤላውቶ ጋር ባለው የቅርብ ግንኙነት እንቅስቃሴዎቹ እየተካሄዱ እንደሆነና በተጨባጭ 67 የሚሆኑ መኪናዎች አገር ውስጥ እንደገቡ መረጃዎች አለን ብሏል። አሁን ደግሞ በቅርቡ ኤላውቶ በሰጠው መረጃ ከ1000 በላይ ኮንቴነሮችም ተገኝተው መኪኖቹ ሊመጡ የሚችሉበት አቅጣጫ ተቀምጧል። እንዲህ እንዲህ እያለ እንግዲህ አገር ላይ ያለውም የኢኮኖሚና የተለያዩ ችግሮች እንዳሉ ሆነው በጎን ደግሞ የታክሲ ማህበር አባላቶች ጥያቄንም ለመፍታት አስፈላጊው እንቅስቃሴ እየተደረገ ነው። ሰሞኑን የትራንስፖርት ሚኒስቴርም ሆነ የአዲስ አበባ ትራንስፖርት ቢሮ በሰጡት መግለጫዎች የኮንቴነር ችግርን ለመቅረፍ መንግስት ግዢ ለመፈጸም እንቅስቃሴ ላይ እንዳለ፣ እንደዚሁም የአዲስ አበባ ትራንስፖርት ቢሮ እስከ የካቲት ወር ድረስ አጠቃላይ ሙሉ የአዲስ አበባ ላዳ ታክሲዎችን ችግር ፈትቼ ችግሩን አቃላለሁ የሚል ምላሽም የሰጠበት ሁኔታ አለ። እንግዲህ ይህንኑ እኛም ወደ እናንተ እናደርሳለን ማለት ነው። አድማጮቻችን፣ እሰይ ፕሮግራማችን ነው በመከታተል ላይ የምትገኙት። በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ያደርጋል። ሰላም ለሁላችንም ያስፈልጋል። በሰላም ነው ሁሉም ነገር መንቀሳቀስና መጠየቅ ያለበት፣ ምላሽም መሰጠት ያለበት በሚል እንግዲህ እኛም ይህንን ፕሮግራም በዚህ መልኩ አቅርበንላችኋል። የተከበራችሁ አድማጮቻችን፣ በመከታተል ላይ የምትገኙት በአዋሽ ኤፍኤም 90.7 ዘወትር ሐሙስ በዚህ ሰዓት የሚተላለፍላችሁን እሰይ የተሰኘውን ፕሮግራማችን ነው። 6804 መስመራችን ለ text ም ሆነ ለድምፅ መልእክቶቻችሁ ክፍት ናቸው። 0115543316 መጨረሻውን 19 በማድረግም መደወል ይቻላል። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት መስጠት ትችላላችሁ። እንደዚሁም በስቱዲዮ የውስጥ መስመራችን 0923781518 ላይም text ማድረግ ይቻላል። አዋሽ ኤፍኤም 90.7ን በቀጥታ ለመከታተል www.awashfm.net ላይ በፌስቡክና በዩቲዩብ መከታተል ትችላላችሁ። በአዋሽ ኤፍኤም 90.7 በቴሌግራም ቻናል እንደዚሁም በኢንስታግራም አዋሽ ኤፍኤም መከታተል የምትችሉ መሆኑን በዚህ አጋጣሚ እንገልጽላችኋለን። አዋሽን በማዳመጥ ላይ የምትገኙት የሳምንታዊ የእሰይ ፕሮግራማችን የተለያዩ ማህበረሰባዊ ጉዳዮችን በሰላም፣ በእርቅ፣ በይቅርታ ጉዳዮች ላይ አተኩሮ ወደ እናንተ ያቀርባል። ሰላም ማጣት ከምን ይጀምራል? ይሳካል ወይንም ይደረጋል ብለው የጠበቁት ነገር በተባለው ጊዜና ሰዓት ባለመፈጸሙ፣ ይፈጸማል ለተባለው ጉዳይ የሚከፈለው መስዋዕትነት፣ ለምሳሌ ገንዘብ መበደር ሊሆን ይችላል ወዘተ፣ ለብድሩ የተሰጠው ጊዜ፣ አበዳሪው የሚጠይቀው ነገር፣ ቤተሰብ ከኃላፊዎች የሚጠብቀው ተስፋ በወቅቱና በሰዓቱ አለመከወን ፍቅር ይደፈርሳል፣ ጸብ ይፈጥራል፣ ሰላም ያሳጣል። ሰላም ማጣት በራሱ ቁጭትንም ይፈጥራል። ምነው ባልጀመርኩት ባላደረግኩትም ያሰኛል። ይህም ለውጥረትና ለጭንቀት ብሎም እንቅልፍ እስከ ማጣት ያደርሳል። ተታልዬ ይሆን ወይም ተሞኝቻለሁ በሚል ስሜትም ነገሩን ነጋ ጠባ ወደ ማሰላሰል በመግባት ውስጣዊ ሰላም ያደፈርሳል። ቃል የተገባ ነገር ቃሉን ካልጠበቀ በራሱ ሰላም ይነሳል። በተለይ ጉዳዩ ከጥቅምና ከገንዘብ ጋር የተገናኘ ከሆነ ይበልጥ ያስጨንቃል፣ ሰላም ያሳጣል፣ ሀሳብ ውስጥ ይከታል፣ ያስቆዝማል። ሰላም ማጣት ብዙ ችግር ውስጥ ያስከትላል። ስለዚህ ሁላችንም ሰላማችንን በያለንበት እንድንጠብቅ፣ የሀገራችንን ሰላም፣ የአካባቢያችንን ሰላም፣ የቤተሰቦቻችንን ሰላም፣ የፍቅራችንን፣ የጓደኞቻችንን፣ በአጠቃላይ የልጆቻችንና የመላው ቤተሰቦቻችንን ሰላም ማስጠበቅ የወሳኝ ምትክ የማይገኝለትና በዋጋ ሊተመን የማይችል መሆኑን ከግንዛቤ ውስጥ ማስገባት መቻል አለብን። ፕሮግራማችን ይቀጥላል። የተለያዩ መልእክቶች ወደ ስቱዲያችን እየደረሱ እንደሆነ ካለን የሰዓት እጥረት አንጻር እንግዲህ የተለያዩ መልእክቶችን ለማስተናገድ ጊዜ ያጥረናል። ፕሮግራማችን በዚህ አይነት ሁኔታ ነው እንግዲህ እየተከናወነ ያለው። እሰይ ዝግጅታችን ይቀጥላል። እስከ ፕሮግራማችን ፍጻሜ መልእክቶቻችሁን አድርሱን። በውስጥ መስመራችን እየተቀበልን ለአድማጮቻችን እናደርሳለን። ቀደም ሲል ባነሳነው የታክሲ ላዳ ጉዳዮች ላይ የተለያዩ አስተያየቶች ደርሰዋል። ደመላሽ ከኮሚቴዎቹ አንዱ ነኝ በሚል ሀሳቡን ሰጥቶናል። ሰለሞን ከካሳንችስ፣ አብይ ከሸጎሌ ሜትር ታክሲ፣ እንደዚሁም ወይዘሮ የምስራች የላዳ ታክሲ ባለቤት እንደሆኑና እየቀረበ ያለው ነገር መልካም ቢሆንም ግን የማህበሩን ሀሳብ ብቻ ነው እያንጸባረቃችሁ ያላችሁት፣ ይሄ መስተካከል አለበት የሚል ነው። እንግዲህ ያው ማህበሩ ሁሉንም የማህበር አባላቶች የሚመራና ታምኖበት የተቀመጠ ስለሆነ ለዚህ ነው ቀደም ብለን እኛም የማህበሩን ኃላፊዎች አቅርበን መረጃዎች እንዲቀርቡ ያደረግነው። በተረፈ እንግዲህ ያው ቀደም ሲል የማህበሩ ኃላፊም እንደተናገረው በትዕግስት ነገሩ መጠበቅ ያስፈልጋል። ወደ ተለያየ አቅጣጫ የተለያዩ ችግሮች ውስጥ ከመግባት ይልቅ የማህበሩን አመራሮች መጠበቅና ኤላውቶም እየሄደበት ያለው አቅጣጫ በማህበሩ አመራሮች የቅርብ ክትትል እየተደረገበት ስለሆነ ይህንኑ በትዕግስት እንዲጠብቁ የሚል መልእክታቸውን ያስተላልፉልን። እኛም ለደወላችሁም ለተሳተፋችሁም ለሁላችሁም ምስጋናችን እናቀርባለን። እንግዲህ የዛሬው ፕሮግራማችን በዚሁ ነው የሚጠናቀቀው። ሙዚቃ በመጋበዝ ነው የምንሰነባበተው። ለሁላችሁም በያላችሁበት ሰላማችሁ ይብዛ። ሀሳብ አስተያየቶች ካሏችሁ በውስጥ መስመር 6804 እንደዚሁም በዝግጅት ክፍላችን የውስጥ የሞባይል ስልካችን 09 23 78 15 18 ላይ text ማድረግ መደወልም ይቻላል። ስለተከታተላችሁ እናመሰግናለን። በቀሪዎቹ አዋሽ ኤፍኤም 90.7 ዝግጅቶች ከእናንተ ጋር ይቆያሉ። በእኔ በኩል ተሰናበትኩ። ሰላም። በሙዚቃ ተሰነባበትን።